አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና ድንቅ የሆናችሁ ቤተሰቦች እንዴት ናችሁ? ሰላም ናችሁ? ሰላማችሁ ብዙ ትርፍ ይበልልኝ። ሁሉም ሰላም፣ ሁሉም መልካም ከኔ ጋር አልሐምዱሊላህ ረብል ዓለሚን። እናንተ ጋር እንዴት ነው ሙቀቱ? ያው እዛ ሙቀት ይሆናል፣ እዚህ ዝናብ አልሐምዱሊላህ ማለት ነው። እናንተም ለሀገራችሁ ያብቃችሁ ቤተሰቦቼ፣ ከልብ ነው ማመሰግነው። ያው ከትላንትና ወዳ ከሰማችሁ ጨርሳችሁ ከሰማችሁ ብያችኋለሁ። የእናንተ የማዳን ቅመም ክብር ያላቸው ልጆች በጣም አስደሰቱኝ። በጣም ደስ ብሎኛል። እኔ ሁሌ ነው በቃ ደስ ይሉኛል እነሱ ልጆች በቃ ከምንም በላይ የእነሱ ሲነካቸው የእነሱ የሚሳደብ ነገር ምናምን በጣም ነው እንትን ይለናል ምናምን ብሎ እንትን ሲሉ አሀ ብዬ በጣም ነው እንትን የሚለኝ። ለምን አንዳንዶቻቸው ማን subscribe ኡ ከየት እንዴት እንደመጣ ቤታቸው famous ሆኖ ትልቅ ደረጃ የደረሱ በምን ማይመስላቸው ማያስታውሱ ስንት አሉ ብላችሁ ነው። እንደዛ መሆን አለበት። ሰው በተቻለ አቅም ባለው አቅም እንትን ሲል የእናንተ እንደዚህ ደስታ የሚያየው ብዙ እንትን የሚል ስለሆነ ለዛ ነው እኔም ደስ የሚለኝ። እነሱ የእናንተ በቃ በጥሩ ነገር እንትን ሲሉ በቃ የእናንተ ልፋት ለፍታችሁ የእነሱ ስታስደስቱ በጣም ደስ ይላል። ያው ዛሬ በአዲስ ነገር ለምን ሀገራችን ሁሌም የሚያሳስባችሁ እህቶቼ ኑ ካልኳችሁ ያው መምጣቱ ነገር ያው መታችሁ ስታዩት ድረስ ለምንድን ነው የሚያሳስባችሁ? ለምንድን ነው ሀገራችን? ቆይ እኔ ትላንትና ይሄም ያመጣሁት ትላንትና ነው። ከትላንትና ወዲያ ያው ምሳ እየበላን ነው፣ እራት እየበላን ይዤ መጥቼ እናንተ ያው ምን አይነት እንደሆናችሁ ያው ጭራሽም በቃ እንኳን የእናንተ በዛ ያሉ ሰዎች እንኳን ለምንድን ነው እንደዚህ ቀረጻ ጠጣ ይሄኛል ያዩ ምናምን ብሎ ነው ወደ እናንተ እያደረኩት እንትን ያለ ነበረ። በጣም ነው። እኛ ሀገር ግን ወላሂ ለችሁ እህቶቼ ምንም ምንም ባያገኝ ሌላ ይቅርና እንደዛ አዘጋጅቶ ምን ብሎ ባለው ነገር ብዙ ነገር ጥብስ ካሉ ምን ካሉ በቃ ተዘጋጅቶ ስንት ነገር አግኝቶ ስንት ነገር እንትን ይላል። እናንተ ግን ጭራሽም እዚህ ሀገራችን በቃ ፍርሃቻ ያለበት አሉ። እንኳን ሀገሩ ቢገባ በቃ እንዴት አድርጌ ምግቡ ከየት ጭራሽም በልቶ የሚያድሩ ነገር አይመስላችሁም? እንደዛ መሆን የለባችሁም። ሌሎቹ ሁሉም በያዙት ነገር ነው እንትን የሚሉ ውዶቼ፣ አብሽር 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 እነሱ ባሉ ነገር ሌሎቹ እንደዚህ አወሩ ብላችሁ ቀልባችሁ እንዳይረበሽ። እንደ ሀገራችን የትም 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 ብትሄዱ የትም እንትን ብትሉ አይገኝም። አልሐምዱሊላህ ሀገራችን በጣም የሚያስደስት ነገር ነው። በረካ አለው። ይሄ ነገር የስንት ሰው ነው የሚዘጋጅ መሰላችሁ? አሁን እኔ እናንተ ጋር ብዙ ጊዜ ያው ሱራ ምናምን አኪድ እንትን አልልም አላቀርብም። እንትን ብዬ ነው ብቻ እንትን በእንትን ብቻ ነው የምመጣ። ቪዲዮ አላሳያችሁ ብዙ ሰው ይኑር ትንሽ ሰው ይኑር ምናምን። አሁን ይሄ የስንት ሰው መሰላችሁ? እኛ አሁን እንደዚህ የሚቀርበው እና ዝም ብዬ እንትን ላችሁ ነው እንጂ ወይ ምን ብቻ ያቅርብ ወይም ከአንድ ሰው እንደዛ ይመስላችኋል። ብዙ ሰው ሆኖ ነው በቃ። ለምን በረካ ስላለ በትንሽም ነገር ሀገራችን አልሐምዱሊላህ እንደዛ ተደርጎ መውጣት እንችላለን። አብሽሩ እናንተ ፈርታችሁ የሚሆን ነገር የለም። አገሬ እንደዚህ ሰው ሁሉም ነገር ኑሮ ውድ ስለሆነ ምናምን ብሎኛል፣ አገሬ አልገባ ፈርቻለሁ፣ አገሬ ጭራሽ እንዴት እንደዚህ ብለን መቼ ድረስ እንደዛ ሆናችሁ እናንተ መቼ ድረስ ሀገራችሁ ትታችሁ ልትኖሩ ነው? ሰው ይበላል፣ ያይበታል፣ የተለያየ የተለያየ ስንት ነገር አለ። በብዙ ነገር ገብቶ ይወጣል። እናንተ ብቻ ሀገራችሁ መሬት ያብቃችሁ እንጂ እነሱ አታስቡ ለማለት ነው። ያው ቅድምም ክያ ምናምን ብያችሁ ነበር፣ ግን ዋና ቦታውን የሚያሳየን ሰው ማገኘን ምናምን እያሉ ነበር። ዱዓ አድርጉ። ለማንኛውም ለሁሉም ነገር አላማውን አላህ ነው የሚያሳካው እንጂ እናንተ አትጨናነቁ። ሰላማችሁ ያብዛልኝ። ሁሌም ያው ከጎን የሆናችሁ አላህ ከጎናችሁ ይሁን። አብሽሪ ብላችሁ ሁሉም ነገር ያው እኔ ለመስራት ወጣ ብዬ ብዙ ነገር ለመስራት ብዙ ጥረት የምታደርጉ አላችሁ። ጀዛችሁ አላህ ይክፈላችሁ። የምክራችሁም የምን የምታደርጉ ነገር ግን የዚህ ሀገር ነገር ሀገር ኢትዮጵያ እንዲህ ነው እንዲህ ነው ብላችሁ አያሳስባችሁ። ሁሉም በተለያየ በፈለገ እንትን ነው በቃ ሀሳባችን ገና ከዛ እንትን ስንል ጠንከር ብዬ ከወንድም እህቶቼ እንትን ብዬ እደርሳለሁ ሰርቼ ባለ ነገር መኖር አያቅተኝም ብለን ካሰብን ማንም ሰው ደርድሮ ማንም ያቅተው የለም። ስንት ከኛ የባሰ አለ። እኛ አልሐምዱሊላህ እንደዚህ ሰርተን ስንት ጊዜ ወጥተነው የሆነ አላማ أكيد ያው የቤተሰብ የምን ምትይ ላይሰበሰብልሽ ይችላል። አንቺም እንደዚህ ሀሳብ ውስጥ ልትገቢ ትችያለሽ። ግን አለ ሁሉም ነገር ሀገራችን በትንሽ ነገር ደግሞ ፍቅር ካለ ደግሞ በትዳርሽ ሆነሽ አብሶት ልጅ ያላችሁ ከልጆቻችሁ ሆነ አቤት አቤት ያው ገብታችሁ ስታዩ ድረስ ብዙ እንትን ሊላችሁ ይችላል። እኔ እላለሁ ሁሌም ለዛ ሊሆን እንደዛ እንትን የሚያደርጋቸው ምናምን ብዬ አስቤ ሁሉም በቃ ሰው ያላቸው ነገር በእንደዚህ ነገር ይገባሉ ብዬ እንትን እላለሁ። ሰው እየበላ እየተደሰተ አታዩም? እስኪ አታዩም? እኔ የእናንተ እንደሚገርማችሁ ነው። አሁን እህቶቼ ጋር ባለፈ እንኳን ልጆቹ እንትን ሲሉ ኬጂ እንትን እያለ ምናምን ብያችሁ እናንተ ለምንድን ነው የምትጨናነቁ? እናንተ ምንድን ነው የምታስቡ? አያችሁ እንደ ሰርግ እንደዛ ሆኖ ሰው በቃ አቶ ነው እንደዛ የሚያደርግ ነገር እንትን ብሎ ነው። እናንተም ሌላ ሰው አንዳንድ ሰው የተሳሳተ ዩቱብ በውሸት በምን ነው famous ለመሆን ፈልጎ እንደዚህ ውሸት የሚያመጣ ሰው እህም ብላችሁም ለመስማትም أكيد ወንድም እህቶችሽ በቤት ላይ ብዙ ችግር أكيد ይኖራል። እሱ እውነትም ያው አንድ ሰው ተመቻችቶ ባደረገው ነገር ሳይሆን ያው አንዳንድ ሰው ሊከብደው ብዙ ነገር እንትን ይችላል። በዛ ጊዜ የነዛ ሰው የቤተሰብ ልታምኑ ትችላላችሁ ወይ ሱራ ብዙ ነገር እሱ እንትን መቀበል አለባችሁ። ግን ይሄ መንገድ ላይ ዝም ብሎ እንትን የሚሉ ምናምን ምናምን ከነሱ ጋር እናንተ ፈርታችሁ እንደዛ ወይኔ ሀገሬ ማኔ ፈርቼ እንደዚህ ለመግባት ምናምን። አሁን ቅድም ቪዲዮ ላይ ማን ነው ማታ ነው ማን ነው ኧረ እኔ ለመግባትማ ፈርቻለሁ ምናምን እንደዛ እያላችሁ ነበር። እንደዛ አይደለም። ሐስቡናላሁ ወኒዕመል ወኪል። ቆይ ሀገራችን እንደዛ ኑሮ ተወደዋል። ምን እንገዛለን? ምንም መብላትን ቤተሰብ እንደዚህ እየሞተ እንደሱ በቃ ይቅር እሱ ትተን አረብ ሀገር ስንሄድ እኛ እንኳን ሌላ ይቅርና ምን የሚበላ ነገር ምን አለ? እዛ ገብተን أكيد አላቸው ብዙ ነገር አለ። የአረብ ሀገር ትል ይበላሉ፣ ምን ይበላሉ? ምን ለም እኔ ራሴ በቃ የእናንተውን ትቼ እኔ ራሴ እዛ የመጡ እህቶቼ ዞሬ የጠየቅኩ ነገር አለ። ምን አለ እንደ ሀገራችን አንስቼ እኔ ምን ልበላ ነው? እነሱ ትልም ይሁን የተለያየ ምግብ ስለም ድረስ የዚህ የወሰድኩት በሶም ይሁን ድርቆሽ ምንም እንትን ስል እስከዛ ድረስ ምን አደርጋለሁ ምናምን ብዬ ጠይቅ ነበር። አያችሁ ስደት እንኳን ወደዛ ቋንቋ ሳናቅ እነሱ ምን እያድርጉን ምን ባዳ ናቸው። በእንደዛ ነገር ጨክነን ገብተናል አይደል? እሺ የሀገራችን ነገር ለምን ያሳስበናል? ሀገራችን ከቤተሰቦቻችን ከወንድም እህቶቻችን እንኳን አረብ ሀገር ተውና እዚህ ሀገር ባይኖርሽ ጎረቤትሽ እንደዚህ አስታውሰሽ ዘመድሽ ጋር ሂደሽ እዛ እስኪ ጎረቤት የሀገሬ ልጆች ሀዳሚ እዛ ካሉ የእነሱ ያለ የኔ የተረፈኝ ነገር ለመስጠት እንኳን ከፎቅ ነው ቋጥሬ የምወረውር የነበረ። ቁጥራቸው እንዴት አድርገን አረብ ሀገርና እንደ ኢትዮጵያ አድርገን ነው የምናየው ነበር። ጎረቤት ከሀገራችን ልጆች እንኳን ለመገን ጀሚያ ከወጣችሁ የሀገራችሁ ልጆች እንዴት አድርጋችሁ ልታናገሩ ማንም አይሰጣችሁ። በእንደዛ ነገር አልፈናል። እንኳን ሀገራችን የዛም ሰላም አለይኩም ብለን የዛም ሀገራችንም ያለ ነገር እንደዚህ አዙረን አይተን ከቤተሰብ ጋር ብዙ ነገር አለ። እንደዚህ አማርጣችሁ ነው ወጥታችሁ አልሐምዱሊላህ የሆነ ብር ካላችሁ ተደስታችሁ ከቤተሰቡ እራት ዛሬ ልብላ ልጆቼ ይዤ ባለቤቴ ይዤ ወጥቼ ካልሽ እንደዚህ ያማረ ነገር ያቅምሽ ይሄ ነገር ይሄ ይበዛብኛል ብትይ የቻልሽው ራስሽ የቻልሽው ነገር አዘሽ ተደስተሽ ነው የምትገቢ። አታውሩ ለማለት ያክል ነው እህቶቼ። በዚህ ምንም ነገር እንትን የሚከፋችሁ ምንም ነገር እንትን የምትሉ አረቦች የሰሙት ነገር ታውቃላችሁ። የእናንተ ነው ጥምጥም አድርጎ የሚያስቀምጥ። እቺም አልተመቻትም አይደለም፣ እቺም የሀገራ ነገር መጥፎ ነገር ይሄ ያክላል አይደለም ብላ ነው የአንቺ ነገር መጥፎ ነገር አውጥታ እንትን የምትለው የምትጨምርልሽ ነበር፣ ያንቀጠቅጣታል። በቃ እንደዚህ የት ትሄዳለች፣ ሀገሬ መጥፎ ነው ሀገሬ እንደዚህ ስላለች ብለው ብዙ የሚያስቡ ስለሆነ አይዞዋችሁ ኑ በሀገር ይሻላል ሁሉም ነገር። ያ ያልኳችሁ ሶስት ነገር አሟልታችሁ የሆነ ነገር አሟልታችሁ እንትን ስትሉ በዛም በሆነ ነገር እንትን ይላል። እንደን ያው ብዙ ነገር አለ ከራሳቸው የመጣ ድረስ እንትን ማለት አለብን እንጂ ሌላ ነገር አይደለም። በቃ ትንሽ ነገርም በረካ ሰርቼ እንትን ልበል ካልሽ የሆነ አላህ አሳክቶልሽ መጀመሪያ እንደወጣሽው የሆነ ኪዮስም ነገር ሆነ የቤትም ጫፍ ወይም መሬትም ሆነ ነገር ካለ አልሐምዱሊላህ ረብል ዓለሚን ያስደስታል። በጣም ደስ ይላል። ምንም እንትን የሚል ነገር የለም። ነገር ግን በእንደዚህ ነገር ሰው ያለው ነገር ለምን እንትን ይለናል? እኛስ ሰው ብዙ ነገር ይላል አይደለም ወይ? የፈለገ ነገር ይበል ሰው ያለው ነገር እኛ መልሰን ማመንም የለብንም። በቃ መቀበልም እነሱ እንዲህ ነገር በቃ ሀገራችን ለምን እንዲህ ያደረግሽ ብለን ያቺ አጭር አንዴ ደግሞ እንትን አይሉም በቃ። እኔ አንዳንዶቻችሁ በቃ ያው አዎ ብላለች ከትላንትና ወዲያ ማናት? ኧረ ሀዲያማ ያው በድሎት እሷ አንድ ቀን መጥፎ ነገር አትናገር። እኔ እንዴት ሀገሬ መጥፎ ነገር አውጥቼ ሄደ መናገር አለብኝ? ይሄ ነገር አላደርገውም። እናንተም ብላችሁኝ ባትሉኝም አላደርገውም። እንደዚህ ነገር አልልም። አዎ ተመችቶኛል። አልሐምዱሊላህ ረብል ዓለሚን በሀገሬ ነው። በሰው ሁኜ ሰው አስቸግሬ ምናምን ሳይሆን የራሴ ነው፣ ተመችቶኛል። ሰው ብዙ ነገር ባለው ነገር እንትን አትበሉ። ሰላማችሁ ያብዛልኝ። ቤተሰብ ካለ ብያችኋለሁ። እቃ አንድ ነገር በዛ መግዛት አታስቡም። ሀገራችን በትንሽ ነገር ያ ብሩ በዛ ስላችሁ አሁን ወይም እናንተ በ50 ብር የሚገዛ ነገር በ100 ብር ልትሉ ትችላላችሁ። እስኪ 100 ብር ላኩና እዛ የምትገዙት እቃ ይሄ እቃ እንደዚህ እህት ሊኖራችሁ ይችላል፣ ወይም በጓደኛችሁ በምንም አጠያይቁ ካለ ብር አምጥቼ ይጠፋብኛል፣ ቤተሰቦቼሽ ብር እንደዚህ ያደርጋለሁ ምናምን ካልሽ ላኪ ብርሽ እቃውን ቀድሞ ይገዛልሽ፣ በባንክሽ አስቀምጪ ብርሽ፣ ወይም ወርቅ ግዢ። በቃ የሚያዋጣ ነገር በወርቅ አድርገሽ ደስ ይላል። ወርቅ መግዛት አለብሽ ነው ብልሽ ሰው በብዛት ያልሆነ ያልሆነ ነገር ሊመክራችሁ ያልሆነ ነገር ሊል ይችላል። ጠንከር ብላችሁ ያ ወሬ መስማት የለባችሁ። እኔ ከሆነ በተለያየ ነገር አሁን እኔ አንዳንዴ የምግብ መስራት ምናምን ፈልጌ አይደለም፣ ግን ለምንድን ነው እንደዚህ እንትን እያለ አልሐምዱሊላህ ደስ ሊላችሁ ይችላል። ወይ የሆነ ነገር እዚህ ሆነን ፏ ብለን ጀበና ቡናም ከሆነ ተሰብስበን እንትን ስንል አልሐምዱሊላህ ረብል ዓለሚን ከሀገራችን እንደዚህ የተደሰተ ነገር እንደዚህ የሆነ ነገር የማንም እንትን የሚል ነገር የለም። አላህ ይቀበላችሁ። አላህ ሰላማችሁ ያብዛልኝ። አላህ ሀሳባችሁ አሳክቶላችሁ ሀገራችሁ መጥታችሁ ገብታችሁ የምትደሰቱበት ቀን አላህ ቅርብ ያድርግላችሁ። ምኞቴ ነው ሁሌም በእናንተ በተደሰታችሁበት ነገር ያው ሌላም ሰው ይደሰታል፣ እኛም እንደሰታለን። አልሐምዱሊላህ ረብል ዓለሚን። ወጥቶ ከመቅረት አላህ ይጠብቅ። ቅድም እንትና ጋር ሀቢባ ጋ ነው ገብቶ አንድ ልጅ ያሳዘነኝ በመጣ በ15 ቀን ሙቀቱ አልቻለም። በቃ በሙቀት ወደቀ። ሐኪም ቤት ወሰድን። በመጣ 15 ቀን ሞተ። አሁን ጀናዛው እንዴት እናድርግ ምናምን ማገዝ የሚችል ሰው ምናምን ሲሉ ወይ ሰው ወጥቶ ያልፍኛል ብሎ ብዙ ነገር አስቦ ከወጣበት እንደዛ ጠፍቶ ሲገኝ በጣም እንትን ይላል። ወጥቶ ከመቅረት አላህ ይጠብቃችሁ፣ ለሀገራችሁ ያብቃችሁ፣ ከቤተሰቦቻችሁ ተደስታችሁ ያ ቤተሰብ እዛ ጋ አለኝልኝ ይላል። እዛ ጋ መቼ ይመጣል ይሆን ጨንቀዋል፣ ብዙ ነገር አሳስቧል። ገና በመሀልም ይሄ ነገር ሲመጣ አይከብድም እህቶች፣ በጣም ነው የሚከብድ። አልሐምዱሊላህ ረብል ዓለሚን ወጥተን አሁን ሀገራችን ከቤተሰቦቻችን እንደዛ ስንሆን እኔ በጣም ያስደስተኛል። የእናንተም ደስታ ግን በቅርብ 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 ኢንሻአላህ ኢንሻአላህ ሁሉም አሁን ብዙ እህቶቻችን ነው አልሐምዱሊላህ ብዙ የመጡ ደስ የሚል ነገር አለ። እናንተም እንደዛ እንደነሱም ደስታችሁ ኢንሻአላህ ኢንሻአላህ። አትጨናነቁ። በጭንቀት ምናምን የሆነ ነገር አስበን ምናምን የሚሆን ነገር የለም። በሰብር ነው ሁሉም ነገር። ሰብር እያደረግን መደሰት አለብን እንጂ ሌላ ነገር ምንም እንትን የሚል ነገር የለም። ሁሉም ነገር ለበጎ ነው ለኸይር ነው ብለን መቀበል አለብን። ልትጨናነቁ አሁን እኔ ባለፈው ያው ቤቱን ነገር ጨርሶ ምናምን ያልኳችሁ ልትጨናነቁ ለምን አይደለም። ከተሳካላችሁ ያው እንደዚህ ነገር የያዘ ሰው ስልኩን ከሆነ ያው ዩቱብ ጀምረን እንትን ካል በሆነ መጨረስ አለብን። ቤቱም ያለው ሰው መጥቼ ኧረ እንደዚህ አንዳንዴ እንትን ይለናል። በቃ አንዳንድ ሰው ጨከን ብሎም ብዙ ሊቆይ ይችላል። ብዙ የቆየው ነው ብዙ እንትን የሚለው አሁን ሊመጣም በቃ ነገ ከነገ ወዲያ የሚል ሰው አስቸጋሪ ነው። እዛም ሆኖ ቶሎ በቃ ጨነቀኝ ጨነቀኝ ወይም በፍቅርም ወይም የሆነ ነገር ይዞ ምናምን ሀገር ገብቼ እንደዛ የሚል ሰው ጥሩ አይደለም። ጨርሶ መጨረስ አለበት የያዘው ነገር፣ የወጣበት ዓላማ በትንሽ ወይም በአመት፣ አመት ከግማሽ፣ በ3 ወር፣ በ4 ወር የሚጨረስ ነገር ጨርሶ ለመመለስ መሞከር አለ። ሰላማችሁ ያብዛልኝ። ከልብ አመሰግናለሁ። እኔ ምስጋና ሁሌ ብሩክ እንዳለ ማመስገን ያለብን የመዳን ቅመሞች የእነሱ ምን ላድርግ እየተባለ አላህ ያስደስታችሁ፣ ደስ ይለኛል። እኔ እናንተ ምስጋና የሚያቀርብ ሰው እናንተ እንዴት ሆናችሁ እየሮጣችሁ ሽንት ቤት አጥበን፣ ልብስ እያጠብን፣ ዶሮውን እየሰራን እንደዚህ እየተለዋወጥን like subscribe አድርገን የምንወጣ ሰላማችሁ ያብዛልኝ፣ ክብር በሩልኝ። ኢንሻአላህ በተለያየ ቪዲዮ እንገናኛለን። ወሰላም አለይኩም ወራህመቱላሂ ወበረካቱ።